ቡሄ በሉ የአዳም ልጆች ሁሉ፣ የታቦሩ ብርሃን በኢትዮጵያ ላይ ያብራ። በጎቹ ይቆዩ ከእረኞቹ ጋራ፣ ብርሃን ይዘው ይውጡ ቅዱሳን በጋራ። የአብ ድምፅ ይሰማ በነጎድጓድ ግርማ፣ ለሐዋርያቱ በግብር ተገለጠ፣ የሚወደድ ልጁ ለመድን ሰጠ። በጅራፍ ግርፋት ሕይወት የሰጠን በሰለስቱ ምስጢር በአንድነት ጎንጉን በቀራንዮ ላይ በአምስት ችንካር ቆመ፣ ማዕገቡ ፈሶ የአዳም ዘር ታከመ።
ሰላም አምላክ ትሑት መሐሪ በደብረ ታቦር የተገለጠው እርሱ እንደ ብርሃን አንጸባረቀው፣ ፊቱ እንደ ፀሐይ በርቶ የታየው ድምፅህን ሰማና በብሩህ ደመና።
ድምፅህን ሰማና በብሩህ ደመና።
ሰላም ጤና ይስጥልን። የተወደዳችሁ የአዲስ ዋልታ ቤተሰቦች እንደምን አላችሁ? እንኳን ለቡሄና ደብረ ታቦር ዋዜማ በዓል በሰላምና በጤና አደረሳችሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚከበረው ይህንን በዓል አስመልክተን የጉዞ ፕሮግራማችን ዛሬ ለየት ባለ መልኩ ወደ እናንተ እንደርሳለን። እኔ ሀኒ አበበ አብሬያችሁ ቆይታ አድርጋለሁ። እንግዶቼ ገብተዋል። እኔም ወደ ውስጥ ይዣችሁ እገባለሁ። መልካም ቆይታ ይሆንላችሁ።
የቡሄው ብርሃን ለእኛ በራልን።
አባቴም ቤት አለ ለከት፣ እናቴም ቤት አለ ለከት፣ አጎቴም ቤት አለ ለከት፣ አክስቴም ቤት አለ ለከት፣ ተከምሯል እንደ ኩበት። ድምፅህን ሰማና በብሩህ ደመና።
ድምፅህን ሰማና በብሩህ ደመና።
የቡሄው ብርሃን ለእኛ በራልን።
የቡሄው ብርሃን ለእኛ በራልን።
ልጆች ሁሉ እኛማ ጌታ ያለ ፈጣሪ የሰላም አምላክ ትሑት መሐሪ ድምፅህን ሰማና
ሰማና በብሩህ ደመና።
የቡሄው ብርሃን ለእኛ በራልን።
የቡሄው ብርሃን ለእኛ በራልን።
ታቦር አርሞንኤም
ብርሃን ታየባቸው ቅዱስ ተራራ ስልም ደስ አላቸው። ሰላም ሰላም የታቦር ተራራ ብርሃነ መለኮት ባንቺ ላይ አበራ። ድምፅህን ሰማና በብሩህ ደመና። የቡሄው ብርሃን ለእኛ በራልን።
ቡሄ ቡሄ በሉ የአዳም ልጆች ሁሉ፣ የታቦሩ ብርሃን በኢትዮጵያ ላይ ያብራ። በጎቹ ይቆዩ ከእረኞቹ ጋራ፣ ብርሃን ይዘው ይውጡ ቅዱሳን በጋራ። የአብ ድምፅ ይሰማ በነጎድጓድ ግርማ።
የቡሄው ብርሃን ለእኛ በራልን። አባቴም ቤት አለ ለከት፣ እናቴም ቤት አለ ለከት፣ አጎቴም ቤት አለ ለከት፣ አክስቴም ቤት አለ ለከት፣ ተከምሯል እንደ ኩበት። ድምፅህን ሰማና በብሩህ ደመና። የቡሄው ብርሃን ለእኛ በራልን።
እንዲሁ እንዳላቸው አይለያቸው፣ ለዓመቱ በሰላም ያድርሳቸው። ክርስቶስ በቀኙ ያቁማቸው። የቅዱሳን መልአክ ይግባ በቤት፣ በዚህ ቤት በዚህ ቤት ይግባ በረከት፣ በዚህ ቤት በዚህ ይግባ በረከት፣ በሁሉም ቤት በሁሉም ቤት ይግባ በረከት፣ በሁሉም ቤት በሁሉም ቤት ይግባ በረከት፣ በሁሉም ቤት በሁሉም ቤት ይግባ በረከት።
እንኳን በሰላም መጣችሁ። ለመላው የክርስትና እምነት ተከታይ መልካም የቡሄ በዓል እንመኛለን። ስለመጣችሁ ስላከበራችሁን በዋልታ ሚዲያና ኮሚኒኬሽን ስም እናመሰግናለን። መታችሁ እዚህ መታችሁ መልካም በዓል ስላላችሁን እኛም ለእናንተ መልካም በዓል የምንለው ስጦታ ይኖረናል። ስጦታውን አንድ ሰው መጥቶ ቢረከበን ጥሩ ነው። መልካም በዓል።
ዓመት አውደ ዓመት ዓመት በዋልታ ቤት ዓመት ይግባ በረከት ዓመት ማርና ወተት ዓመት እንዲሁ እንዳላችሁ አይለያችሁ ዓመቱ በሰላም ያድርሳችሁ ክርስቶስ በቀኙ ያቁማችሁ።
ድገምና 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 ድገምና
ስሜ ሮቤል ይሌ ይባላል። በጣም በጣም ደስ የሚል ጊዜ ነው። ማለት ይሄን የቡሄ በዓል ከጓደኞቼ ጋር በየዓመቱ የምናፍቀው እንትን በዓል ነው እና ብናድግ ራሱ የምናቆመው አይመስለኝም። በዚህ አያያዛችን ማለት ደስ የሚል በዓል ነው። ጓደኞቻችን የምናሳልፈው life አለ ምናምን፣ ስንጨፍር ብዙ የምናያቸው ነገሮች አሉ። ይሄ ነገር በጣም ደስ የሚል፣ ብቻ ድባቡ በጣም ደስ የሚል ጊዜ ነው ዛሬ ያሳለፍነው።
ስሜ ናትናኤል ታዬ ይባላል። ቀናችንም እንደዚህ አሪፍ ነው። እንደዚህ እየጨፈርን ምናምን ቡሄ ብቻ ድባቡ በአጠቃላይ ደስ ይላል።
ቅዱስ ተራራ ሰላም ደስ አላቸው። ሰላም ሰላም የታቦት ተራራ።
ህፃን እያለ ምናምን እንትን ነው ሙልሙል የለመድ ነው እና ያ ነገር ምናምን በየቤቱ የምንጠብቀው ነገር አለ። ሙልሙል ነው የምንጠብቀው። አሁን ላይ ግን ማለት ያው ተቀይሮ ይቀይር አናውቅም፣ ብቻ ከሙልሙል ወደ ብር ተቀይሯል። እኛም አሁን ሙልሙል ቢሰጠን ብቻ እንደ እንትናችን እና አሁን ላይ ብር ነው እንትን ባህላችንም ባህላችን አይደለም። በነገራችን ላይ ሙልሙል ነው ባህላችን። ግን አሁን ላይ ሙልሙል አላውቅም፣ ሙልሙል እየተጋገረ አይደለም ይሆናል ምናምን፣ ብቻ ያለው ነገር ብር የኛ አቋማችን። ልጅ እያለን አስገብተውን ጨፍረን ምናምን መተውን ያባረሩን አሉ። ይሄ አልረሳም። ይሄ ጩጬ እያለን እና እኛ በደንብ ነበር የጨፈርነው፣ ግን ምንም ማድረግ አንችልም። ተመተንም የተባረርንበት አለ። ይሄ ነገር አለ። ይሄን አልረሳውም።
ጭቃው፣ ዝናቡ፣ ውሻው፣ አረ ብዙ ነገር ሆነናል ብሎ ልጅም ሆነን ምናምን ቡሄ ስንጨፍር ብቻ ብዙ ነገር አለ። በጣም ደስ ይላል። እንደምታየን ያው ቀወጥ ነው።
አድርሰን አመት አመት አድርሰን።
መላው ለክርስትና እምነት ተከታዮች እንኳን አደረሳችሁ፣ እንዲሁም ለቤተሰቦቼ እንኳን አደረሳችሁ እላለሁ።
በመጀመሪያ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለቡሄ ለምንናፈቀው በዓላችን በሰላም አደረሳችሁ። በተጨማሪ ለጓደኞቼ ለሁላችሁም ለምታውቁኝ እንኳን ለቡሄ በዓል በሰላም አደረሳችሁ። ለዋልታ ቲቪ በሙሉ እንኳን ለቡሄ በዓል በሰላም አደረሳችሁ እላለሁ። አመሰግናለሁ።
ያዕቆብ ዮሐንስ እንዲሁም ጴጥሮስ አምላክን አዩት ሙሴ ኤልያስ።
የጉዞ ፕሮግራማችን ዱካ እንደቀጠለ ነው። ዛሬ እጅግ ቆንጆ ቆይታ ነው እያደረግን የምንገኘው። በዓል ነውና የበዓል ዋዜማ የሚሆን ደግሞ ዝግጅትን ነው እያዘጋጀን ያለ ነው። ቀደም ሲል በርካታ ቦታዎች ላይ እየተዘዋወርን እየጨፈርን ነበረ። አሁን ደግሞ አረፍ ብለን ልንጨዋወት ነው። እስኪ ስማችሁን ታስተዋውቁኛላችሁ። ወደ ልጅነት መለስ እንላለን። በዓል ስለሆነ ደግሞ በዓል ነክ ነገሮችን እያነሳን ነው ቆይታ የምናደርገው። እስኪ ስማችሁን አስተዋውቁኝ።
ብርሃኑ ደጀን ይባላል።
እሺ፣ እኔ ያሬድ ገመቹ እባላለሁ።
የአብስራ ቴዎድሮስ እባላለሁ።
ታሪኩ ግማሩ እባላለሁ።
ሄኖክ በቀለ እባላለሁ።
በተለይ የወንዶች በዓል ነው አይደል የሚባለው ቡሄ ደብረ ታቦር ሲከበር በጣም ደስ በሚል ስነ ስርዓት ነው። ሃይማኖታዊ ስርዓቱ እንዳለ ሆኖ ደግሞ የተለያዩ ወጣቶች፣ ታዳጊዎች፣ ህጻናትም ጭምር የሚያከብሩበትን ሂደት እንመለከታለን። እንዲያው መለስ እንበልና ከአንተ ልጀምር በዛው ልጅነትህ ምን ይመስል ነበር ሄኖክ? ባደክበት አካባቢ ደብረ ታቦርን እንዴት ታከብሩ ነበር? ቡሄ ምን አይነት ትዝታ አለ?
ሰብሰብ ብለን ተጠራርተን ከቤት ምናምን ሁላችንም ልጆች ተሰባስበን ምናምን ከቤት በጠዋት በሌሊት ወጥተን ምናምን ተጠራርተን ያው ቡሄን እየጨፈረን ምናምን ነው የምናሳልፈው። የተለያዩ ደስ የሚሉ memory ዎች አሉ። ልጅ ሆነን ዝናብ አለ ምናምን፣ በዝናብ ውስጥ ነው የሚጨፈረው። ከዛ ደግሞ ውሻ አለ ምናምን በየቤቱ ስንሄድ እንደዛ እንደዛ አይነት ገጠመኞች አሉ። ብቻ ደስ ይል ነበር የልጅነት memory ያችን ማለት ነው።
አዎ፣ ደግሞ ሽልማትም አለ አይደል?
አዎ፣ ዳቦ ይሰጣል። የተወሰነ time ላይ ጠዋት በጠዋት ስለምንወጣ የተወሰነውን እንበለዋለን፣ ግማሹ ከዛ በኋላ እንደውም እያያዝ ነው ምናምን ምናምን እንሄዳለን ማለት ነው። እንደዛ ግን ብቻ ብዙ ደስ የሚሉ memory ዎች አሉ፣ የልጅነት ትውስታዎች ማለት ነው።
ቡሄ በጣም ደስ ይላል። እኛ ሰፈርም እንዲያው እንዳለው ነው፣ እሱ እንዳለው ነው። ተጠራርተሽ ምናምን ነው የምታከብሪው። ትጠራሪያለሽ፣ ከየቤት ከየቤት ይጠራራ ምናምን ቡሄ እንዳለን እንዳለው ውሻ ምናምን በቃ እንትን የተሰባሰብን ነው ቡሄ የምናከብረው።
እቺ ውሻ ትንሽ ታስቸግራለች ማለት ነው ሰፈር ውስጥ።
ውሻ በጣም አስቸጋሪ ስለሆነች ያው በጣም ደስ ይላል። የልጅነት ነገር በጣም ደስ ይላል።
ቡሄ በጣም ደስ የሚል ነገር ነው። በጣም ስትጠፋፊ የሚያገናኘናል፣ በብዙ ነገር ያገናኘናል እና ደግሞ መጨፈሩ ብቻ ሳይሆን በጣም ውስጡ ደስ የሚል ነገሮች አሉት። በጣም ውስጡ በቃ የሆነ መተሳሰብ አለ ምናምን፣ መሯሯጡ ምናምን ምናምን በቃ በጣም ደስ የሚል ነገር አለውና ያው አመቱን እስከሚመጣ ናፍቀን ነው የምንጠብቀው።
እንዲያውም አሁን ላይ በጣም የምመለከተው ደስ የሚል ነገር ምንድን ነው? የሆነ ጊዜ ግጥሞቹም ትንሽ ወጣ ያሉ ነበሩ አይደለ? ደብረ ታቦርን ቡሄን የማይገልጹ ነበሩ። እናንተ ጋርም የሰማሁት በጣም የወደድኩት ነገር ትክክለኛውን ስርዓት የተከተለ ካለባበሳችሁ ጀምሮ በጣም ነው የምታምሩት። በትክክል በዓሉን በሚገልጽ መልኩ ነው ያላችሁት። እስኪ ደግሞ ወደ አንተ ልመለስና ትዝታህን ንገረኝ።
እሺ፣ አመሰግናለሁ። የቡሄ ትዝታ በጣም በጣም ደስ የሚል ነው። ማለት ልጅነትን በጣም የሚያስታውሱ ናቸው። በቤተክርስቲያንም ደግሞ ያው ትልቁ ሚና የሚጫወተው ታላቁ የቡሄ በዓል ነው። በልጅነታችን ያልተወራ የለም። በጣም ደስ ደስ የሚሉ ናቸው። አንደኛ ዝናብ አለ፣ ሁለተኛ ክረምትም ስለሆነ በዝናብ ጭቃ አለ። ጭቃው ላይ እንግዲህ መውደቅ አለ፣ ውሻ ሲያሯሩጥሽ ምናምን። አንዳንዴም ደግሞ ከብዙ ከደረሰባቸው በኋላ አድርሰናል የሚሉ ደግሞ ስታስቸግሪያቸው እምቢ ስትያቸውም አንዳንዴ እርግማን ያ ነገር አልሄድም እንዴ ካልሰጡን ወይ ሙልሙሏን ወይ ምኗን ካልሰጡን እርግማኑም ስለሚኖር በዛ በዛ እንደዛ ነገር አለና በጣም ደስ የሚል ትውስታ ነው የቡሄ።
ክብር ላይ አልሄድም ትላላችሁ።
እኔም ያው ከነሱ የተለየ አይደለም። ያው እኛ ያው ጅራፍ መስራቱ ምናምን አብሮ መሆኑ ያው ሽልማቷ ምናምን መያዙ ምናምን ለኔ ነው ስልጣን የሚሰጠኝ የሽልማቷ።
አሃ፣ ታማኝ ነው ማለት ነው።
እና ያው እንደ ማንኛውም ያው የኢትዮጵያ ልጆች አመቱ እስኪደርስ ያው በጉጉት ነው የምንጠብቀው። ከመዳበሪያ ምናምን ነው የምንሰራው። እንገምደዋለን መጀመሪያ፣ ከዛ ነው ያው ቃንጫዋን ነው የምንቀጥልባት። ያው ተሰራ ማለት ነው።
ከዛ ራሱ ነው ድምጽ እንዲያወጣ፣ ምንም የተለየ ነገር የሚጨመርበት የለም።
የሚጨመርበት የለም፣ ግን ብዙ አይነት አሰራር አሉ። ከመዳበሪያ የሚሰራ አለ፣ ከተለያዩ ነገሮችም ይሰራል። ይሄ ግን ከመዳበሪያ ብቻ ነው የተሰራው።
ከልጅነታችን ጀምሮ ስንጨፍር ነው ያደግነው። አሁን ደግሞ ካደግንም በኋላ ይሄ vibe ኡ የቡሄ vibe ኡ ድባቡ እንዳይጠፋ ብለን እንደዚህ ሁላችንም እንደዚህ የምር ሽብርቅ ብለን የባህሉን አለባበስ ሁሉም ነገር አሟልተን ወጉን ስርዓቱን በጠበቀ መንገድ ይኸው አሁንም እየጨፈርን እንገኛለን። እንደዚህ ደግሞ ካደግን በኋላ ሰብሰብ ብለን እንደዚህ ባህሉን ለማስቀጠል ከጀመርን ቢያንስ አንድ 3 አመት 4 አመት ሆኖናል።
አመት አመት ያደርሰን። እንግዲህ የዛሬ አመትም በሰላም እንዲያደርሰን እንመኛለን። ከመካከላችሁ ድምፃዊ እንዳለ አውቃለሁኝ። ቡሄ ደግሞ ቆንጆ የሆነ የቡሄ ዝማሬ አለ። ስለዚህ ትዘምርልናለህ፣ ታግዙታላችሁ።
ቡሄ በሉ ቡሄ በሉ የአዳም ልጆች ብርሃንን ተቀበሉ። የኛማ ጌታ የዓለም ፈጣሪ የሰላም አምላክ ትሁት መሃሪ በደብረ ታቦር የተገለጠው ልብሱ እንደ ብርሃን በርቶ የታየው ልብሱ እንደ ብርሃን ያንጸባረቀ ድምፅህን ሰማና በብሩህ ደመና
ድምፅህን ሰማና በብሩህ ደመና
የቡሄው ብርሃን ለእኛ በራልን
የቡሄው ብርሃን ለእኛ በራልን።
ያዕቆብ ዮሐንስ እንዲሁም ጴጥሮስ አምላክን አዩት ሙሴ ኤልያስ አባትም አለ ልጄ ስሙት ቃሌን ነውና የወለድኩት ድምፅህን ሰማና በብሩህ ደመና
ድምፅህን ሰማና በብሩህ ደመና
የቡሄው ብርሃን ለእኛ በራልን
የቡሄው ብርሃን ለእኛ በራልን።
ዱካችን እንደቀጠለ ነው። በድጋሜ እንኳን ለደብረ ታቦር በዓል በሰላምና በጤና ደረሳችሁ ለማለት እንወዳለን። ቡሄ የወንዶች በዓል እንደመሆኑ መጠን አጠቃላይ ለበዓሉ ምን አይነት ዝግጅት ያደርጋሉ፣ እንዴትስ ደግሞ ያከብራሉ የሚሉን ከወጣቶች ጋር ቆይታ አድርጌያለሁ። አሁን ደግሞ በደብረ ጽጌ ቅዱስ ዑራኤል ቤተክርስቲያን ነው የምገኘው። እዚህ የመጣንበትም ዋነኛው ምክንያት የቡሄ ሃይማኖታዊ አስተምህሮና አጠቃላይ ደግሞ የደብረ ታቦር በዓል አከባበር ትርጓሜ ምን ይመስላል የሚለውን ከሊቃውንት ጋር ቆይታ እናደርጋለን። ዱካችን ይቀጥላል። መልካም ቆይታ ይሆንላችሁ።
በልሃ ለበልሃ በልሃ ለውሻ የላት ምሳ፣ ለቀበሮ የላት ገሳ፣ ለዶሮ የላት ግት፣ ለፌቆ የላት ባት። ያንተም ነገር እንዲሁ ተረት።
ለውሻ ባይኖራት ምሳ ያንን ሁሉ ጅብ መልሳ፣ ለዶሮ ባይኖራት ግን ያን ሁሉ ጫጩት አንተ ያሳደግክላት፣ ለፌቆ ባይኖራት ባት ያን ሁሉ ሜዳ አንተ ሮጥክላት። የእኔም ነገር እውነት አንድም ያልተቀላቀለበት አስመስል።
በሉ እንግዲህ እችን ታህል ካላችሁልን አሁን ደግሞ እስኪ ወደ ጉዳዩ ግቡን።
እኔ መምህር አፈወርቅ ተክሌ እባላለሁኝ። የደብረ ጽጌ ቅዱስ ዑራኤል የቅኔ መምህር ነኝ።
እዚሁ በማገልገልና እንዲሁም ጸሎተ ፍትሐት በማህሌት በመቆም ደብረ ጽጌ ቅዱስ ዑራኤል እገኛለሁኝ። ይሄ እንግዲህ ቦሃ በራ ብሎ ብርሃን ወይም ደግሞ መብራት ማለት ነው። በአንደኛው ብርሃንነትን ያሳያል እና ቀኑንና ወሩን የሚመለከት ነው ማለት ነው። በሌላው ቡሄ ማለት ደግሞ የቦካ እንጀራ መጻጻ፣ እስራኤል ይመገቡት የነበረ ያልቦካ እንጀራ ይመገቡ ስለነበረ በዚያ የተነገረ ነው። ይሄ ቡሄ የተጀመረው ጌታችን ደብረ ታቦር ወጥቶ ሲወርድ እግርጌ ላይ የቀሩት ሐዋርያት ምግብ ድግስ ደግሰው ስለተቀበሉ ሕዝቡ ጋራ እነሱም ለጌታ ስለሰጡት ያንን ያልቦካ እንጀራ እየቆረሰ ስለሰጠ ለሐዋርያት ዛሬ በዚያ ምሳሌነት ሕፃናትን እንደ ሐዋርያት አባት እናትን እንደ ጌታ በማድረግ ያው ለክርስትና ልጆች አባቶች እንደዚሁም ይሰጣሉ። ቡሄ ሙልሙል የሚባል ዳቦና ከጌታችን ኢየሱስ ክርስቶስ ጀምሮ የመጣ ነው። ሕዝቡ ደግሶ ክርስቶስን ከተራራው ሲወጣ ስለተቀበሉት በዚያ የተጀመረ ወይም ደግሞ ያልቦካ እንጀራ ማለት ነው ቡሄ ማለት። በዚህ በሀገራችን ብዙ ጊዜ የተነገረው በአፄ ዘርዓ ያዕቆብ ጊዜ ነው ይላሉ አባቶች። በአፄ ዘርዓ ያዕቆብ ጊዜ መጥቶ ግን ልማድ ሆኖ ያው እስከ ዛሬ ድረስ ይሄዳል። ቡሄ ሌሎችንም የሚያስተካክለው ብዙ ጊዜ ከቡሄ ጋር የሚነጋገረው ቁርባን ጋርም ይያያዛል። ጅራፍ ስለሚጮህ ወጣቶች እርስ በርሳቸው እየተጋረፉ ደም እስከሚዳ ድረስ የሚነጋገሩበት ስለሆነ ክርስቶስ ዕለተ ዓርብ የተገፈፈበት የተገረፈበትን ያስታውሰናል። ሌላው ደግሞ ሲገረፍ ዕለተ ዓርብ ቆስሎ ስለነበር ወይም ሰውነቱ የመተልተሉን ካህናት የሚሰውት ያመባ ነው። ቡሄ ማለት ቅዱስ ቁርባንን ያመለክታል ማለት ነው። ውስጠ ምስጢሩ በቤተክርስቲያን የሚነገረው ምንም ለጊዜው ለልጆች ይሰጥ እንጂ ምስጢሩን ግን የደብረ ታቦር ካህናት የሚሰጡት ህብስት ሰማያዊ ነው ማለት ነው ኢየሱስ ክርስቶስ።
ዛሬ የምናከብረው የደብረ ታቦር በዓል በልመና በጭፈራ ሰውን በማስደንገጥ የሚከበር ነው እንዴ? ታያ እንዲህ ካልተከበረ ዘንድ ባላንጣ የቢቶ ሊያከብር ተግደረደረ። የከተሜውን ባህልና ትውፊት ከቤተ ክርስቲያን ስርዓት ጋር ሊቀላቅል ሊዱልበት
ምን ክፋት አለው እናንትዬ? ክብሩ በተገለጠበት ቀን የጌታዬ ብንዘፍን ብንጨፍር ብንሸልም
ታዲያ አለው እንጂ ክፋት፣ አለው እንጂ ክፋት። ዘፈኑና ጭፈራው የማን መሆኑ ተረሳና የዲያብሎስ መሆኑ ተረስቶ።
ብዙ ጊዜ ደብረ ታቦር የሚከወነው ታላቅ በዓል ነው። ከበዓላት ሁሉ ታላቅ ነው። ልክ እንደ ተራራው ስም ማለት ይቻላል። ታቦር ከገሊላ በስተደቡብ የሚገኝና 575 ሜትር ያህል ርዝመት ያለው ትልቅ ተራራ ነው። በዚያ ነው ክርስቶስ ገብቶ ብዙ ምስጢሮችን ያሳየውና መጀመሪያ ታቦር ወአርሞንኤም በስመ ዚአከ ይትፌስሑ ወይሴብሑ ለስምከ ብሎ መዝሙር 88 ቁጥር 12 ላይ ነቢዩ ዳዊት ታቦርና አርሞንኤም በስምህ ደስ ይላቸዋል ስምህንም ያመሰግናሉ ብሎ ትንቢት የተናገረውን ለመፈጸም ክርስቶስ ጊዜ ሲደርስ አምባ ይፍረስ እንደሚሉት ክርስቶስ ወደዚያ ተራራ ይዞ ወጣ። የነቢዩ ዳዊት ትንቢትን ለመፈጸም ማለት ነው። ሁለተኛው ደግሞ ያው ምሳሌ ነበረና ምሳሌው ዲቦራ የሰራችው ነው። መሳፍንት ምዕራፍ 4 ቁጥር 1 ጀምሮ እስከ 24 ላይ ድረስ ስናነብ ምን ይላል? ቅኔ እየተቀኘች ዲቦራ እግዚአብሔርን አመሰገነች ይላል። በዘመኑ ኢያቢስ የሚባል ከሃዲ ንጉሥ እስራኤል ላይ ተነስቶ ነበርና ባርቅ የተባለው መስፍን እባክሽ ነብይት ዲቦራ አብረን እንሂድ አላት። አይ ድሉ የሴት ሆነ ይሉሃል ብቻህን ሂድ ብትለው፣ አይ ድሉ ይገኝ እንጂ እሱ ችግር የለም አብረን እንሂድ አላት። አብራ ሄደች። ውጋው ውጋው የሚል ድምፅ ሲሰማ አሁን ውጋ አለችው። ከእግዚአብሔር ተቀብላ ነው። በንጽህና በቅድስና የምትኖር ነብይት ነበረች። በእሷ ትእዛዝ ወጋ፣ ድል አደረገ። ንጉሱን ኢያቢስን ወይም ደግሞ በሰረገላና በጦር ኃይል የሚመካውን ሲሳራን ድል አድርጎ ተመልሷል። መስዋዕት ሰውተውበታል ማለት ነው። በዚያ ተራራ ላይ እንግዲህ ነቢያት ትንቢት የተናገሩበት መስዋዕት የተሰዋበት ታላቅ ተራራ ነው ማለት ነው። ሳሙኤልም ትንቢት ተናግሮበታል። አንደኛ ሳሙኤል ምዕራፍ 10 ቁጥር 2 ላይ እንደምናገኘው በብሉይ ኪዳን በዚህ አይነት የነበረ ታላቅ ተራራ ሲሆን ትንቢቱንና ምሳሌውን ለመፈጸም ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያት ሶስቱን ማለት የዘብዴዎስ ልጅ ያዕቆብና ዮሐንስን፣ ጴጥሮስን እነዚህ ሶስቱን ይዞ ስምንቱን እግረ ደብር ትቶ ይዟቸው ወጣና በላዩ ላይ ብርሃነ መለኮትን ገለጸ ማለት ነው። ከሙታን ሙሴን ከሕያዋን ኤልያስን አምጥቶ አምስቱን አገናኘ። እንግዲህ ምን ለማለት ነው? ደብረ ታቦር የቤተ ክርስቲያን ምሳሌ ናት ማለት ነው።
እናም ጌታችን በደብረ ታቦር ብርሃነ መለኮቱን ሲገልጥ የሚስጥር ቁልፉን ሊሰጥ ለሶስቱ ሐዋርያት ለዮሐንስ፣ ለያዕቆብ እንዲሁም ለጴጥሮስ አምላክን አዩ ሲነጋገር ከሙሴ ኤልያስ። ልብሱ እንደ በረዶ ነጣ፣ ፊቱም ተለወጠ። ብርሃነ መለኮቱን በሰው ፊት ገለጠ።
ኢየሱስ ክርስቶስ እዚያ ተራራ ላይ ወጥቶ ብርሃነ መለኮቱን ገለጸ። ጴጥሮስ ምን አለ? ሰናይ ለነ፣ ለእኛ በዚህ መኖር መልካም ነው፣ ጌታ ሆይ ደስ ብሎናል አለ። ማቴዎስ 17 ቁጥር 3 ላይ በዚህ መልካም መኖር ነው አለ። ጌታችን ግን ሲያስተምር ምን ብሏቸው ነበረ? ውስተ ቤተ አቡየ ብዙኅ ማኅደር ወምዕራፍ ቦቱ፣ በአባቴ ቤት ብዙ ማደሪያና መኖሪያ አለ፣ ዳግመኛ መጣና ወስዳችኋለሁ፣ ከኔ ጋር በዚያ ትኖራላችሁ የሚል ነግሯቸው ነበርና ብዙ ማረፊያና ማደሪያ ላለለት ጌታ አንዲት ጎጆ ሊቀልስ ጴጥሮስ ተመኘ። አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራና በዚህ መኖር ለእኛ መልካም ነው ብሎ ተናግሮ ነበርና ይሄ አንተ እንዳልከው ሳይሆን እኔ እንዳልኩት ነው ብሎ ብርሃነ መለኮትን ብልጭ ቢያደርግባቸው በትንሽ ሙሴ ወደ መቃብር ወደ ነበረበት፣ ሙሴ ወደ ነበረበት በሰረገላ፣ ኤልያስ በሰረገላ፣ ሐዋርያት ደግሞ ከክርስቶስ ፊት ወድቀው ተገኙ ማለት ነው በድንጋጤ። ምክንያቱም ብርሃኑ ከፀሐይ በላይ ነበረ ይላል። ፀሐይን አይቶ የወደቀ የለም። የክርስቶስን ብርሃን አይቶ ግን የወደቁት ብርሃኑ ከፀሐይ በላይ ያንጸባረቅ ነበረ ይላል አባ ጊዮርጊስ ዘጋስጫ በመጽሐፈ ምስጢር። ብርሃኑ ልዩ ስለነበረው አልባሲሁኒ ኮነ ጻዕዳ ከመ በረድ፣ ልብሱም እንደ በረዶ ነጭ ነበረ ስለሚል ሸማ አጣቢ ማንጻት እንደማይችለው ያህል አድርጎ ማለት ነው። ሲፈትጉ ቢውሉት የማይችል ያህል ነጭ ሆኖ ስለታየ ሐዋርያት እንደወደቁና እርሱም እስከምሞት ድረስ እንዳትናገሩ ክርስቶስ ይህን መለኮትን አሳይቷል ብላችሁ እንዳትናገሩ ሲል አዘዞሙ ኢይንግሩ አዘዛቸው። ለምን? እግዚአብሔር ኢየሱስ ክርስቶስ አምላክ መሆኑን ቢያውቁ ኖሮ እስራኤል አይሰቅሉትም ነበረ፣ አይደፋፈሩም ነበረ። ስለዚህ አምላክነቱ ለሐዋርያት እንጂ ለሌላ የተገለጸ አይደለም። በተራራ ያደረገውም ምስጢር በቁና ፈሳ እንዳይሆን ነው። በእግረ ደብር ላሉት ለስምንቱም ተገልጿል። ለይሁዳ ብቻ ነው ያልተገለጸው። የአትትዎ ለኃጥእ ከመ ይርአይ ስብሐተ እግዚአብሔር ኢሳይያስ 26:19 ላይ ኃጢአተኛውን ያስወግዱታል የእግዚአብሔር ምስጋና እንዳያይ የሚል ትንቢት ስለነበረ ለይሁዳ አልተገለጸም እንጂ በእግረ ደብር ለቀሩት ሁሉ ተገልጾላቸዋል ማለት ነው።
ጌታችን በደብረ ታቦር ላይ ብርሃነ መለኮቱን ሲገልጥ አብ በሰማያት ሆኖ የምወደው ልጄ ይህ ነው እርሱን ስሙት ብሎ ተናገረ። በዚህ ጊዜ ሐዋርያቱ ደንግጠው ወደቁ። እናም የንግግሩን ኃያልነት ለማስታወስ ጅራፍ እናጮኻለን።
ሙልሙል መጋገራችንና መመገባችን ጌታችን ብርሃንነቱን በገለጠ ጊዜ በዚያ የነበሩ እረኞች በዛው ቆይተው ነበርና ወላጆቻቸው ለራት የሚሆን ሙልሙል ልከውላቸዋል። ችቦ ማብራታችን ደግሞ ልጆቻቸውን ለመፈለግ የመጡ ወላጆች ችቦ እያበሩ መምጣታቸውን አንድም ደግሞ የጌታን ብርሃንነት የምናሳይበት።
የኢትዮጵያ ሕዝብ እንኳንም ዓመተ ምሕረቱን አስወግዶ እዚህ አናይሰ አቃለለ የሚል ክረምት የሚቀልበትና ወደፊት ለሚመጣው ደግሞ ጎሃ ጽባህ ብርሃን የምናይበት የሚመጡትን በዓላት አድርሶ እንድናከብር ፈቃዱ ይሁን የጌታችን መድኃኒታችን ኢየሱስ ክርስቶስ። አጠቃላይ ሕዝበ ክርስቲያን ለደብረ ታቦር በዓል እንኳን አደረሳችሁ።
ባህልና ወግ ባማከለ መሰረት ሸንጎን ያሸነፉት እነ ወንድሜነህ እነ ከሳሽ ናቸው። ደብረ ታቦር ልናከብር የሚገባው በምስጋና በዝማሬ እንጂ በውካታ በጭፈራ ሊሆን አይገባም። እሱ ብቻ አይደለም። ምንም ነገር ወደ ቤተክርስቲያን ስታመጡ ጠይቃችሁ መርምራችሁ መሆን አለበት።
በቅድሚያ እንኳን ደህና መጣችሁ ማለት እፈልጋለሁ። ስሜ አላዛር ገብረ መስቀል እባላለሁ። በዚሁ በታላቁ ደብር በደብረ ጽጌ ቅዱስ ዑራኤል መርሔ ብርሃናት ሰንበት ትምህርት ቤት ሕፃናት ክፍል ላይ ጸሐፊ ነኝ። ያው እንግዲህ በቤተክርስቲያናችን ስርዓት እንደሚታወቀው ካሉት አበይት በዓላቶች ውስጥ አንዱ የጌታችን የመድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን የገለጠበት የደብረ ታቦር በዓል አንዱ ነው።
ይህም በዓል ያው ሁላችንም ከልጅነታችን እንደምናውቀው በጣም በጉጉት የምንጠብቀው ብዙ ትውስታ ያለን ባህል ነው። እንደሚታወቀው ሰንበት ትምህርት ቤታችንም በአደባባይ ከምታከብራቸው ወይም ደግሞ ለሕዝብ ገልጣ በየአካባቢው በመሽከርከር ከምታከብራቸው በዓላትና አገልግሎቶች ውስጥ አንዱ የደብረ ታቦር አገልግሎት ነው። ይህም አገልግሎት የሚፈጸመው በህፃናት ክፍሉ በኩል ነው። ህፃናት ክፍሉ ያው የፍልሰታ ጾም ከመጀመሩ በፊት ጀምሮ ጥናትን አንዳንድ የሚያስፈልጉ ያሬዳዊ ዝማሬዎችን በማጥናት ተውኔቶችን በመለማመድ እቺን ጾም እስከ 13 ያለውን ጊዜ በጣም በውጥረት የሚያሳልፉበት ጊዜ ነው። ይህንንም ነገር የምናደርግበት ደግሞ ትልቁ ምክንያታችን ቤተክርስቲያን ያው እንደሚታወቀው የብዙ ሺህ ዘመን ታሪክ ባለቤት ናትና የተለያዩ ባህሎችን ትውፊታዊ ነገሮችን ከመጽሐፍ ቅዱስ ጋር አስተሳስራ ወጉንና ደርዙን በጠበቀ መልኩ የምታከብር ቤተክርስቲያን ያለችን እና ይህንንም ነገር ከተማ ውስጥ የሚስተዋለው በተለያዩ አይነት መንገድ ባህልና ትውፊቱን ባልጠበቀ መንገድ ነው የሚከበረውና ይህን ነገር ለማስቀረት ሃይማኖታዊ ይዘቱን እና መተላለፍ ያለበትን መልእክት ለማስተላለፍ በሚባል በአደባባይ በመውጣት የትባህሉን ስርዓቱን በጠበቀ መንገድ ሃይማኖታዊ ስርዓቶችን የምናከናውንበት ትልቅ በዓላችን ነው።
አስዮ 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 ቤሌማ የቤሌማ ጠጃ አብረን እንጫት ቤሌማ ማለቴ ለምን ይመስልሻል? ነፍሴ ደስ ይበልሽ እግዚአብሔር ይረዳሻል። የተዋሕዶ ልጆች አትተኙ በርቱ፣ በሰይጣን ተንኮል እንዳትረቱ። እግዚአብሔር አለ የእኛ መከታ የሚጠብቀን ጠዋትና ማታ። እግዚአብሔር አለኝታችን የእኛ መከታችን፣ እግዚአብሔር አለኝታችን የእኛ መከታችን።
ያው ይህን አገልግሎት በሁለት ቀን ነው የምናካሂደው። የመጀመሪያው ቀን በ12 ነው። በ12 የተወሰነች ሰዓት ነው ወደ ውጭ ወጥተው ዘምረው አገልግለው ከዛ በኋላ ማታ ላይ ችቦ የመለኮስ መርሃ ግብር አለ። አውደ ምሕረት ላይ ተውኔታዊ ስርዓቶቹ ይካሄዳሉ። በዛው በመቀጠል በአባቶች ተባርኮ ከህዝበ ክርስቲያኑ ጋር አንድ ላይ የችቦ የማብራት ስነ ስርዓቱ ነው የሚካሄደው። በንጋታውም ደግሞ እንደዚሁ የሙሉ ቀን አገልግሎት ከቅጽረ ቤተክርስቲያኑ ውጭ የሚካሄድ አገልግሎት አለን። ያው እንግዲህ ለመላው የኦርቶዶክስ እምነት ተከታይ ህዝበ ክርስቲያን በሙሉ እንኳን ለምንናፍቀው ለምንወደው ለታላቁ ለደብረ ታቦር ለቡሄ በዓል እንኳን በሰላም አደረሳችሁ ለማለት እወዳለሁ። እግዚአብሔር ይስጥልኝ።
የዚህ ሳምንት የጉዞ ፕሮግራማችን ዱካ እስካሁኑን ይመስል ነበር። ዛሬ በቆይታችን ልዩ ዝግጅታችን እንግዲህ በርከት ያሉ ርዕሰ ጉዳዮችን እንዳሰንበታል። የደብረ ታቦር አከባበር ምን ይመስላል የሚለውን ከቤተ ክርስቲያን አስተምሮ እንዲሁም ደግሞ ከወጣቶች ጋር ቆይታ አድርገናል። የዚህ ሳምንት የጉዞ ፕሮግራማችን ይህንን ይመስል ነበር። ሳምንት በሌላ የጉዞ መዳረሻ ከእናንተ ጋር ቆይታ አድርጋለሁ። እኔ ሀኒ አበባ አብሬያችሁ ነበር። በተመሳሳይ ጊዜና ሰዓት ዱካችን ሳምንት ወደ እናንተ የሚደርስ ነው የሚሆነው። መልካም ጊዜ ይሆንላችሁ።